ብጉር፣ የብጉር ጠባሳ፣ ጥቋቁር ነጠብጣብ እንዲሁም በማንኛውም ምክንያት ቆዳችን ላይ ጥቋቁር ነጠብጣቦች የወጡብን ካሉ፣ እንደ ማዲያት ነገር፣ የፊታችን color አንድ አይነት ካልሆነ ይሄንን ውህድ በየቀኑ አንዳንድ cube በመጠቀም እነዚህን ችግሮች ማስወገድ እንችላለን። ሰላም ሰላም ቤተሰብ፣ እንዴት ናችሁ? እንኳን ወደ ዝጎራ ቲዩብ በሰላም መጣችሁ። ሜሮን ነኝ። እንግዲህ ዛሬም እግዚአብሔር ወዶና ፈቅዶ በድጋሚ በአዲስ ቪዲዮ ተገናኝተናል። ለዛሬ ይዤላችሁ የመጣሁት እንግዲህ በጥያቄያችሁ መሰረት አብዛኞቻችሁ ብጉር ያስቸግረኛል እንዲሁም ደግሞ የብጉር ጠባሳ ብላችሁ በጠየቃችሁ መሰረት ከዚህ በፊትም ቪዲዮውን ሰርቼዋለሁኝ፣ ግን በድጋሚ ተከታታይ ጥያቄ ስለቀረበልኝ በድጋሚ ይዤላችሁ መጥቻለሁ። ይሄ በጣም በጣም እኔ ከዚህ በፊት ፊቴ ላይ ጥቋቁር ነጠብጣብ ነበረብኝና ይሄ ነው ያጠፋልኝ። Still ም እየተጠቀምኩ ጥቋቁር ነጠብጣብ ብቻ ሳይሆን ማዲያትንም ያክማል። እኔ ማዲያት ወጥቶብኝ ነበረ ምግብ ስለምሰራ ጉንጭና ጉንጬ ላይ ጠቁሮብኝ በልዞብኝ ነበርና ይሄ ነው ያፈካልኝ ማለት ነው። አብዛኛውን ጊዜ ከውጭ ገዝታችሁ ከምትጠቀሙት መድኃኒቶች ይልቅ እንዲህ በቤት ውስጥ በተፈጥሯዊ ነገር ቆዳን የሚያፈካ ነገር በቤት ውስጥ ምንም ኬሚካል የሌለው እያዘጋጃችሁ ቆዳችሁን ብትንከባከቡ እመኑኝ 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 ቆዳችሁ ወደ ነበረበት ወደ ልጅነት ማንነቱ ይመለሳል። ምክንያቱም እኔ በራሴ ስላየውኝ ነው። እና ተስፋ እንዳትቆርጡ። የሚያስፈልገው ግን ትዕግስተኛ መሆን፣ በየቀኑ መጠቀም፣ በየቀኑ ባትችሉ በየሁለት ቀን አንዴ መጠቀም ትችላላችሁ። ይሄ ደግሞ ምንም ከባድ አይደለም። አንዴ ሰርታችሁ በረዶ ቤት የምታስቀምጡት ነው። በፈለጋችሁ free በሆናችሁ ሰዓት አውጥታችሁ ቆዳችሁን ማሸት ትችላላችሁ። ምንም የሚሰለች ነገር የለውም ማለት ነው። እና እኔን ስለጠቀመኝ ነው በድጋሚም ቪዲዮውን ይዤላችሁ የመጣሁት። በተደጋጋሚ መልስ መልሼ ነበር፣ ቪዲዮ ተጭኗል፣ ግን ከብዙ አይነት እንትኖች ጋር ስለሆነ የተጫነው ዛሬ ግን ለብቻ ግልጽ በሆነ መንገድ ይዤላችሁ መጥቻለሁኝ። በቅርቡም አንድ ቪዲዮ እንደዚሁ ድንችና ሩዝ አርጌ በበረዶ መልክ ሰርቼላችሁ ነበረ። በሱም ብዙዎቻችሁ ውጤታማ ሆናችኋል። ይሄ ደግሞ ለየት ያለ ነው። ለብቻው ድንቹ ብቻም መስራት እንደሚችል፣ ሩዙ ለተጨማሪ ቆዳ ሕክምና የሚጠቅም ሲሆን ድንቹ ግን በዋነኝነት ጥቋቁር ነጠብጣቦችን የማንጻት፣ ብጉርን የማከም ስራ ነው የሚሰራው ማለት ነው። እና ዋና ማወቅ ያለባችሁ ነገር ምንድን ነው ግን ከዚህ በተጨማሪ ይሄንን ስለተጠቀማችሁ ብቻ ልትድኑ አትችሉም። ለምን? Skin ኣችሁን ቆዳችሁን የምትጠቀሙት ክሬም ምንድን ነው? የምትታጠቡበት ሳሙና ምንድን ነው? ቆዳችሁ ዘይታማ ወዛማ ከሆነ እናንተ የምትጠቀሙት ነገር ያንን ዘይቱን ወዙን control የሚያደርግ፣ ብጉርን control የሚያደርግ መሆን አለበት እንጂ የደረቅ ቆዳ አምጥታችሁ የምትጠቀሙ ከሆነ የባሰ ለከፋ ችግር ነው የምትዳረጉት። ብጉሩም አይድንም፣ እየባሰ ነው የሚሄደው ማለት ነው። ስለዚህ ሳሙናችሁንና moisturizer ኣችሁን ጠንቅቃችሁ ማወቅ አለባችሁ ማለት ነው። እና እንግዲህ አሰራሩን እንደሚከተለው አሳያችኋለሁኝ። ወደ አሰራሩ ከመግባቴ በፊት ግን ለቤት አዲስ የሆናችሁ ዝጎራ ቲዩብን subscribe በማድረግ ጀምሩ። መልካም ቆይታ። እሺ፣ ይሄንን ውህድ ለማዘጋጀት የሚያስፈልገን ድንች ነው። የሚበቃችሁን ያክል፣ ያው በረዶ ቤት ስለሆነ የምታስገቡት በርከት አድርጋችሁ መስራት ትችላላችሁ። እስከ 15 ቀን እስከ 20 ቀን የሚቆይላችሁን ያክል ማለት ነው። ድንቻችንን ልጠን በደንብ ካጠብን በኋላ እንፈቀፍቀዋለን። እኔ እዚህ ጋር የተጠቀምኩት ውሃ ቲማቲም ለፊቴ ያዘጋጀሁት ቲማቲም ጁስ ነበርና እሱን የተጠቀምኩት። እናንተ ውሃም አድርጋችሁ መፍጨት ትችላላችሁ። ግን ያው ቲማቲሙም የራሱን የቻለ ጥቅም ስላለው ቆዳችሁ ላይ pores ነገር ካለ ያጠብላችኋል እና እንደዛ መጠቀም ትችላላችሁ። ግን ደግሞ ለብቻው የቲማቲሙን በረዶ ደግሞ ለብቻው ይዤላችሁ እመጣለሁ። እዚህ ጋር የጨመርኩበት ምንድን ነው? ማር ነው። ማር በጣም በጣም ለቆዳ አሪፍ ነው። እንደዚህ በበረዶ መልክ ሲሆን ደግሞ ቆዳችንን hydrate እንዲያደርግልን እንደገና ደግሞ የማጽዳት በጣም ያጸዳል፣ ያፈካል። ከድንች ጋር ሲሆን ደግሞ ውጤቱ በጣም ከፍ ያለ ነው የሚሆነው። በዚህ መልኩ እንግዲህ ፈጭቼ ማሩን ጨምሬ ካቀላቀልኩኝ በኋላ በበረዶ መስሪያ እቃ፣ በማንኛውም የበረዶ መስሪያ እቃ መሆን ይችላል፣ ጨምራችሁ በረዶ ቤት እስከ 2 ሰዓት 3 ሰዓት አቆይታችሁ ከዛ አውጥታችሁ መጠቀም ትችላላችሁ ማለት ነው።
እዚህ ጋር አብዛኛውን ጊዜ ድንቹ ጋራ ሎሚም መጨመር ይቻላል። ግን ሎሚ ብዙውን ጊዜ ቆዳን ስለሚያስቆጣ እኔ እዚህ ጋር አልተጠቀምኩም፣ ማር ብቻ ነው የተጠቀምኩት። እንግዲህ እዩትና ይሄንን ምንም አይነት side effect የለውም፣ ቆዳ የማቃጠል ስሜት የለውም። ለምን? ድንችና ማር ብቻ ስለሆነ የቆሰለ part እንኳን ካለው ምንም ነገር አያደርጋችሁም ማለት ነው። እና ይሄንን በቀን አንድ ስራችሁን ስትጨርሱ ወደ ማታ ላይ ይሄንን ተቀብታችሁ ፊታችሁን ከ15 እስከ 20 ደቂቃ ደረቅ ሲል ታጥባችሁ ለቆዳችሁ የሚስማማችሁ moisturize መቀባት ውጤቱን እርግጠኛ ነኝ በሳምንት ውስጥ ታዩታላችሁ። እናም ከተጠቀማችሁ በኋላ መታችሁ comment ብትሰጡኝ ደስ ይለኛል። ሌላ ደግሞ በቀጣይ ቆዳችሁን የቆዳችን pore ይሄ ክፍት ክፍቱ ይሄ የብርቱካን ልጣጭ የሚመስላል አይደለ? እንደዛ አይነት ችግር ያለብን ደግሞ ምን ማድረግ እንዳለብን በቀጣይ ይዤላችሁ የምመጣ ይሆናል። ቪዲዮዬን like ማድረግ እንዳትረሱ። በድጋሚ እስከምንገናኝ ቸር ሰንብቱኝ። Bye bye።